ነው። ሲቀጥል ደግሞ ይቺ ልጅ 16 ዓመቱ አይደለም፣ እርግጠኛ 18 ዓመት ሞልቷታል። መጀመሪያ ሚዲያ ላይ ስትመጣ ደግሞ በጣም ከተመቸች ልጅቷ በጣም smart ናት። የሀገሬ ልጆች የልጅ ጭንቅላት ራሱ አይደለም ያላት። እንዴት አትሉኝም? ልክ ሚዲያ ላይ ስትቀርብ የምትለብሳት ሸሚዝ አለች። አካሴ አካሴ ያቺ ሸሚዟን ያቺ ሻሽ ታረጋታለች። በጣም smart ናት። ህፃን ልጅ እንደዚህ አያስብም። ልክ አይታችሁታል። ይሄኛው ሰይፉ ለዛ ኢቢኤስ ላይ ስትቀርብ ያችን ሸሚዝና ያችን እኔ ባይዘው በጣም ታዘቡ፣ ተቹ፣ ተሳደቡ፣ ችግር የለውም፣ የመሰለኝ ነው የምነግራችሁ። ልክ ሚዲያ ላይ ስትመጣ ያችን ሸሚዝና ያችን ሹራብና ያችን ሻሽ ትለብሳታለች። ቲክቶክ ላይ ስትመጣብን ትቀያይርብናለች። ሚዲያ ላይ ታዲያ ለምንድን ነው ያንን ለብሰሽ የምትመጪው? ቀይረሽ አትመጪም። ሲጀምር የበስ እኛ ነን ህፃናቶች፣ እኛ ነን ጅሎች። እሷ ብልጥ ናት። ወደሚረዳው ያችን ሸሚዝ ትደራርብብናለች። ወደ ቲክቶኩ ደግሞ በቃ ፋሽን ታሳየናለች። የምሬ ነው። እና አሁንም ድጋሚ የምነግራችሁ ነገር እቺ ልጅ ለሊያሽው አንቺ አሮጊት ሽንትሽ ቀዝቅዞ፣ ኧረ እኔ ሽንት አልቀዘቀዘም ገና ያቃጥላል እናቴ ያለ ነው። አልቀዘቀዘም። የምር የሞከረው ነው የሚያውቀው። ሳትሞክረው ዝም ብለህ ታወራለህ እንዴ? የምሬ ነው። ሽንትሽ ቀዘቀዘ እንደዚህ ምናምን በዚህ ገብቶ ምናምን ህፃን ልጅ ናት ምን ታርግሽ ምናምን። እኔ ምን ታርገኝ አልኩኝ እንዴ። ሰው እንደ እህት እንደ ሚዲያ ላይ መታ የታወቀች ልጅ ናት። Of course እናገራለሁ ስለሷ ያየሁትን ነገር። አሁንም እቺ ልጅ እወደው ነበረ። ክፉዎች ናችሁ ግን ያንን ቪዲዮ የለቀቃችሁት ዩቱቦች፣ ጌታን እወደዋለሁ እና የዛኔ አባቴ ያረገዝኩ ስለው የሬሳ ሳጥን ነው ምልክልሽ አለኝ። ትላንት አባረረኝ እና ከልጁ ጋር ኖርኩኝ። ከዛም በኋላ አስገድዶ ያ ነገር ተፈጠረ ብለሽ ያወራሽውን ወንድ ዛሬ ላይ ደግሞ አደባባይ ላይ መተሽ 16 ዓመቴ ነው እያልሽ እወደዋለሁ ያስጠይቃል። By the way ልጁ በህግ መጠየቅ አለበት። እቺ ልጅ ለአቅመ አዳም ያልደረሰችን ልጅ በ13 ዓመቷ ካስወለዳት ይሄ የልጅ በህግ መጠየቅ አለበት። ለሌላውም ትምህርት ነው። እንደዛማ ካልሆነ ሌሎቹም የ16 ዓመትና የ14 ዓመት ልጅ ከቤት እየኮበለለች ሂዳ ስታረግዝ ማበረታት ነው፣ ዋንቲያ ወልዳ የለ እየተባለ። ስለዚህ ይሄ ልጅ በህግ መጠየቅ አለበት። የሀገሬ ልጆች አለበት። የ13 ዓመት ልጅ ያስወለደ ገንዘብ ነው እንጂ ሊያየን እንፈቃቀራለን። ምን ማለት ነው? ምን ማለት ነው? እኛ እኮ ማፍቀርሽ መውደድሽ አይደለም እኛን ያንገበገበን፣ ሕፃን ልጅ ነሽ፣ ትንሽዬ ልጅ ነሽ ብለን ነው እንደዚህ ደም ስራችንን ገትረን ስንከራከርልሽ የምንሰደበው። ስለዚህ አሁንም ደግሜ የምነግርሽ ወይም የምነግራችሁ እዚህ ጋር ለሊያ ከምትሉ ልጅቷን ምከሯት። ልጁን እንዳታስበለው ከተባለ ደግሞ ልጁ መጠየቅ አለበት። ልጁ በ13 ዓመቷን የደፈራትን ልጅ በትልቅ ሚዲያ ኢቢኤስ ላይ ኢቢኤሶችን ሁሉ በማጭበርበር ይጠየቃሉ። Guys never እንዲህ የትኛው ሰው ነው? የትኛው ህግ ነው የ13 ዓመት ልጅ አስወልዶ እወደዋለሁ አፈቅረዋለሁ ብላ ሚዲያ ላይ? ታዲያ ሐዋሳ የነበረው ልጅ ታዲያ የ17 ዓመት ልጅ ደፈርክ ተብሎ አይደል እንዴ ስንት ዓመት ጽኑ እስራት የተፈረደበት? ያውም ልጅቷ እያበደች እያለቀሰች አፈቅረዋለሁ እወደዋለሁ ገለመሌ እያለች አይደለ እንዴ እንደዚህ ፍልቅቅ አድርጎ ቤተሰብ ወስደው እሱን ያሳሰሩት ያስፈረዱበት? ገና ለአቅመ የኢትዮጵያ ሕግ 18 ዓመት ያልደረሳትን ልጅ በእንደዚህ አይነት ደረጃ ተደፍራ የወለደች ልጅ ጸጥ አትባልም። ስለዚህም አሁንም ይቺ ልጅ አሁንም ይሄ ልጅ የወለደችለት ልጅ ገንዘቡን ይዘሽ መተሽ መኖር እንችላለን፣ እኔና አንቺ ልጃችንን ማሳደግ እንችላለን ያለ የመከራት ነው። ስለዚህም ይሄ ልጅ ከዚች ልጅ ህይወት ለማስወጣት እሱም በህግ መጠየቅ አለበት። ከዛም በኋላ እሷም ህይወቷን አርፋ ትኖራለች። ስራ ገለመሌ life ኤን ምናምን የምትለውን ነገር አቁማ ቁጭ ብላ ልጇን አሳድጋ ከ18 ዓመት በኋላ ገንዘቧን ተቀብላ ስራዋን መስራት ትችላለች እንጂ በዚህ ሰዓት እውነት።
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን አለውኝ። ውድ ቲክቶክ ቤተሰቦች፣ እንግዲህ ዋንትያ ሰለሞንን ሁላችሁም ታውቋታላችሁ። በ13 ዓመቷ ወልዳ ኢቢኤስ ቴሌቪዥን ላይ ቀርባ ነበረ ማለት ነው። አሁን ደግሞ እዚህ ቲክቶክ ላይ መታ እኔ ሁለት ነገር መናገር ነው የፈለግኩትኝ ማለት ነው። አንደኛ ለ commenter ኦቹ፣ ሁለተኛ ደግሞ ለእሷ ማለት ነው። በመጀመሪያ ለ commenter ኦቹ ማለት ነው። እና ብዙ comment እያየው ነበረ።
በገዛ ገንዘባችን እንደዚህ አደረግንሽ፣ በገዛ ብራችን፣ በገዛ እንትናችን እያላችሁ ነው ብዙ comment፣ negative የሆነ comment እየጻፋችሁ ነበረ። ቆይ እኔ የምለው ለእናንተ ጥያቄ አለኝ። ገንዘቡን እኮ የረዳችኋት እቺ ልጅ ከዛ ችግር ያወጣችኋት እሷ ደስተኛ እንድትሆን አይደለም ማለት ደስተኛ እንድትሆን አይደል? አሁን እንግዲህ እቺ ልጅ እዚህ ቲክቶክ ላይ መታ እየጨፈረች ነው። ገና ልጅ እኮ ናት፣ 16 ዓመቷ ነው። በደንብ አርቃ ማሰብ አትችልም ይቺ ልጅ። ለምንድን እንደዚህ አይነት comment የምትጽፉት? የእውነት በጣም ነው ያዘንኩትኝ። እንዲህ አንድ ነገር ልንገራችሁ፣ እንኳን እናንተ ሰው ይቅርና ማለት ነው እግዚአብሔር አምላክ እኛን የፈጠረን አምላክ በሰጠው ነገር ለምን ሰጠው ብሎ አይጸጸትም። እግዚአብሔር አምላክ ራሱ ማለት ነው። ለምንድን ነው እናንተ በሰጣችሁት ነገር የምትጸጸቱት? በቃ ሰጣችኋት አይደለ? እግዚአብሔር አምላክ ይስጣችሁ የሰጣችኋት እሷን የረዳችሁ ሰዎች ማለት ነው። ለምንድን ነው አሁን negative comment እሷ comment ስር እየሄዳችሁ የምትጽፉት? ቆይ እኔ የምላችሁ ስለረዳችኋት ሁል ጊዜ እያለቀሰች ቪዲዮ እንድሰራ ነው የምትፈልጉት? እያዘነች ቪዲዮ እንድሰራ ነው የምትፈልጉት? በእርግጥ እሷ የምትለቀው ቪዲዮ እንትን የሆነ negative የሆነ ቪዲዮ ነው እየለቀቀች ያለችው እቺ ልጅ። ምናልባት እኮ ስለማታውቅ ይሆናል እኮ ልጅ ስለሆነች እኮ ነው። ለምንድን ነው የምታዩባት? ገና ልጅ ናት። ስለዚህ አትዩባት። በቃ negative የሆነ comment አትጻፉላት። በቃ እንዴ ቆይ ሁሌ እናንተ ስለረዳችኋት ሁሌ እያዘነች እንድትኖር ነው እንዴ የፈለጋችሁት እናንተ? እንዴ ደስተኛ እንድትሆናል። በእናንተ ገንዘብ እኮ በእናንተ ብር እናንተ በእናንተ እርዳታ እኮ እቺ ልጅ ከዛ አዘና ወጥታ እንደዚህ ደስተኛ ሆና እሷን ስላያችሁ እኮ ልትደሰቱ ነበረ የሚገባችሁ እንጂ እኮ በገዛ ብራችን በገዛ እንትናችን መጀመሪያም ተሸወርን ተሸውደናል ምን ተብለናል ማለት አልነበረባችሁም። የእውነት በጣም ነው ያዘንኩባችሁ። ሌላው ደግሞ ሁለተኛ ለእሷ ደግሞ ማለት ነው የሚለው ነገር ዋንትያ tag አድርጌሻለሁ ታያለሽ ይሄን ቪዲዮ ብዬ አስባለሁ። አንቺ መጀመሪያ የነበርሽበትን ቦታ በፍጹም መርሳት የለብሽም። ይኸውልሽ አንድ ነገር ልንገርሽ፣ እንኳን አንቺ የ16 ዓመት ልጅ ይቅርና ማለት ነው የ5 ዓመት ልጅ ራሱ በዚህ ዘመን በደንብ ማሰብ ይችላል፣ ማስተዋል ይችላል። አስተውይ እሺ። እኔ እንደ አንቺ አይነት የ16 ዓመት እህት አለች፣ እንደ እህቴ ነው የምመክርሽ። ከዛ በተረፈ ደግሞ ከእግዚአብሔር በታች ሆኖ ከዛ ችግር ያወጡሽ ሰዎች ናቸው። አንቺ ደግሞ ሰዎችን የሚነካ ቪዲዮ እየለቀቅሽ ነው ያለሽው። ከጀርባዬ ሆኖ ለሚጫወብኝ ውሻ ምናምን የሚል ቪዲዮ እየለቀቅሽ ነበረ። እያየው ነው የአንቺ ቪዲዮዎች እንዳለ። ሰዎችን የሚነካ ቪዲዮ አትስሪ። ምክንያቱም ከዛ ችግር ያወጣሽ ሰዎች ናቸው፣ የኢትዮጵያ ሕዝብ ናቸው፣ ከእግዚአብሔር በታች ማለት ነው። ከዛ በተረፈ እንደፈለግሽ ፈታ ማለት ትችላለሽ። የሰው ልጅ አያኖርሽም። በቃ ተቸገርሽ፣ ረዱሽ። በዛ በሰዓቱ ረድቶሻሉ፣ ችግር የለውም እሱ። ማንም ሰው ይቸገራል። እኔም ነገ ልቸገር ይችላለሁ። ልትረዱን ትችላላችሁ፣ ግን ልትሰድቡኝ አይገባም፣ እኔ ደስተኛ ሲሆን ማለት ነው። ስለዚህ አንቺ ደግሞ negative የሆነ ቪዲዮ እየለቀቅሽ ስለሆነ ነው ሰዎቹ እንደዛ እያሉሽ ያሉት ማለት ነው። ስለዚህ negative የሆነ ቪዲዮ አትልቀቂ። ከእግዚአብሔር በታች የረዱሽ እነዚህ ሰዎች ናቸው። የሰዎችን ውለታ ደግሞ በፍጹም ቢያልፍልሽም ሀብታም ብትሆኝ ምንም ብትሆኝ የሰዎችን ውለታ በፍጹም መርሳት የለብሽም። እንደገና ደግሞ የምነግርሽ ነገር ይኸውልሽ፣ አንዴ ወድቀሻል፣ ሁለተኛ ግን እንዳትወድቂ በደንብ አስተውይ። አሁንም ኢቢኤስ ላይ ሄደሽ እኔ በራሴ መቋም እችላለሁ፣ እየሰራሁኝ ልጄ ማሳደግ እችላለሁ ብለሽ ነው ከዛ ቃልሽን የሰጠሽው ማለት ነው። እርግጠኛ ነኝ የሆነ ከጀርባሽ ሆኖ የሚመክርሽ ሰው አለ። ስለዚህ ያ ሰው ደግሞ አያዋጣሽም። ኢቢኤስ ቴሌቪዥን እስከ 18 ዓመት እናስተምርሻለን ልጅሽንም እናሳድግልሻለን ብሎ ቃል ገብቶልሽ ነበር። አንቺ ግን ያንን አልፈለግሽም። ራሴን እችላለሁ እያልሽ ነው አሁን። ይሄ ገንዘብ ያልቃል፣ ይሄ ገንዘብ ያልቃል። ድጋሚ እንዳትወድቂ። መጀመሪያ ወድቀሻል። ወድቆ መቅረት ነው እንትኑ እንጂ ወድቆ መነሳት ያለ ነገር ነው። ስለዚህ ወድቀሽ እንዳትቀሪ እህቴ፣ አደራሽን አስተውይ በደንብ ማለት ነው። ሰዎችን ደግሞ ሰዎችን የሚነካ ቪዲዮ ደግሞ አትስሪ፣ አስተውይ። ከእግዚአብሔር በታች እነዚህ ሰዎች ናቸው ረድቶሽ እዚህ ቦታ እንድትቆሚ እንደዚህ ደስተኛ እንድትሆኝ ያደረጉሽ እነዚህ ሰዎች ናቸው። ስለዚህ negative የሆነ ቪዲዮ አትልቀቂ፣ በደንብ አስተውይ፣ ሁለተኛ እንዳትወድቂ እሺ፣ አደራሽን። እንግዲህ ፈጣሪ ጠብቅሽ። ከዛ በተረፈ ማለት ነው እናንተን ደግሞ እባካችሁን በቃ እረዳችኋት አይደለ? እግዚአብሔር አምላክ ይስጣችሁ። Negative የሆነ comment አትጻፉላት። ቆይ ሲጥ አርግታ ራሷ እንድትገል ነው የምትፈልጉት እናንተ? በዚህ comment ኣችሁን አይታች ልጅ አሁን ሄዳ የሆነ ነገር ራሷ እንትን ብትልሽ ለምንድን እንደዚህ አይነት comment የምትጽፉት እንዴ? በቃ ሰጣችኋት። እግዚአብሔር ሰጥቶ እኮ አይነሳም። ባልሰጠውሽ ኖሮ እንደዚህ ባላረኩልሽ ኖሮ የምትሉ ሰዎች የእውነት በጣም ነው እንትን ያልኩትኝ። እግዚአብሔር ራሱ ሰጥቶ አይነሳም። ምን ነው የምላችሁ እኮ በቃ ሰጣችኋት አይደለ? ደስተኛ ትሁን፣ ደስተኛ እንድትሆን እኮ ነው። እና ከዛ ችግሯ ወጥታ እኮ እቺ ልጅ ደስተኛ ሆና እንድትኖር እኮ ነው የረዳችኋት አይደለ? ስለዚህ አትጸጸቱ። አንቺም ደግሞ negative የሆነ ቪዲዮ አትልቀቂ ነው የምልሽ። መልካም ምሽት ይሁንላችሁ። ቻው።
Dhugaa dubbachuuf Masiin dhugaa ishee jettee maaliif jennaan mucayyoon kun yeroo jalqabaa baay'ee tokko gadda keessa turte, baay'ee gaddaa turte. Har'ammoo mataa ol qabannaan namoota Hiriyoota isheetti illee odoo ta'ee haa ta'u, dhugaa dubbachuuf tuni amma fakkeenyaaf niitiin ammaa tuni baay'ee tokko nama dabarti jechuudha. Amma mucayyoon tuni yoo akka barbaadde yoo taate ishiin hin gargaarree kan gargaare uummata biraati odoo nama gargaarerree ta'ee haa ta'u, ingidihi baay'ee tokko nama azaazante dhugaa dubbachuuf.